ያገኙትን በረከት ለማግኘት የሚጾሙት እንደሆነ በቤተ ክርስቲያን ትውፊት ይነገራል። ትውፊት ነው የሚባል፣ ቅዱስ ትውፊት ነው የሚባል፣ ቅዱስ ትውፊት የሚባሉት መጽሐፍ ቅዱሳዊ ይዘት ያላቸው ሲሆኑ ነው። የጾመ ፍልሰታን ታሪክ ስናይ ግን ከስድስተኛው መቶ ክፍለ ዘመን ጀምሮ ከግብፅ እንዲሁም ደግሞ ከግሪክ ወደ ኢትዮጵያ ሊገባ ሲል በዘመኑ የነበሩት ወንጌላውያን ይህ ባዕድ ትምህርት ነው ብለው በመቃወም አስፈንጥረው መልሰው እንዳስወጡት ይነገራል። ነገር ግን ይህ ሐሳብ ሲንሸራሸር የቆየ ቢሆንም በቤተ ክርስቲያን ስርዓት ተበጅቶለት ግን የፍልሰታ ጾም አልተጾመም። ከስድስተኛው መቶ እስከ 13ኛው መቶ ክፍለ ዘመን ድረስ ጾመ ፍልሰታ የሚባል የለም። በቅዱስ ትውፊት ወይም ደግሞ በትውፊት መጽሐፍቶች ውስጥ የተጻፈ የለም። አባ ጎርጎሪዎስ የቤተ ክርስቲያን ታሪክ መጽሐፍ ላይ ይህ ተጠቅሶ ታገኙታላችሁ ማለት ነው። በዚህም አጋጣሚ በጣም እንቁ የሆኑ እሴቶች ለቤተ ክርስቲያን አሏት። ይህን እንቁ እሴቷን ጾመ ፍልሰታ የሚለው ከቅዱስ ትውፊት ጋር የማይገናኝ በመሆኑ ቅዱስ ትውፊቱን የሚሽር ሆኖ ይገኛል ማለት ነው። ስለዚህ ይህንን ጾም ሐዋርያት ለመጾም ያሰቡት ምንድን ነው? ጾሙ ለምን ተጾመ? መቼ ተጾመ? እንዴት ተጾመ? እንዴት ደግሞ ዛሬ ይጾማል የሚለውን ሰዎች ማወቅ አለባቸው። ሰዎች ማወቅ አለባቸው። የመጀመሪያው የጾመ ፍልሰታ ታሪክ የጀመረው ከነ አፄ ይስሐቅ እንዲሁም ከነ አፄ ዳዊትና ከነ አፄ ዘርዓ ያዕቆብ ዘመነ መንግስት ጀምሮ ነው። 13፣ 14፣ 15፣ 16ኛው መቶ ክፍለ ዘመን ተከታታይ የነገሱት ነገስታቶች፣ እነዚህ ነገስታቶች አፄ ይስሐቅ፣ አፄ ዳዊትና አፄ ዘርዓ ያዕቆብ ናቸው። እና አፄ ይስሐቅና እና አፄ ዳዊት በትግል የማርያምን አምልኮ፣ የማርያምን ስዕል፣ የማርያምን ጾም ተቀባይነት እንዲኖረው ለማድረግ በጣም ብዙ ጥረት ቢያደርጉም በዘመኑ የነበሩ ኃያል የሆኑ ወንጌል ሰባኪዎች ግን ይህንን ትምህርት በመቃወማቸው ምክንያት ዝም ብሎ ቆይቷል። በውስጥ ለውስጥ ስርዓቱ እየተሰራ ቆይቷል። አፄ ዘርዓ ያዕቆብ ላይ ሲደርስ ግን ስርዓት ተበጅቶለት፣ መጽሐፍ ተጽፎለት፣ ስዕል ተስሎ ለዚህ እንደ አምላክ ክብር እንዲሰጠው በይፋ አዋጅ ተነግሯል ማለት ነው። አዋጅ ተነግሯል። እና አፄ ይስሐቅና እና አፄ ዳዊት የሰሩትን ስርዓት ነው አፄ ዘርዓ ያዕቆብ አዋጅ በማወጅ ይህንን ማድረግ የማይችል ቤቱ ንብረቱ እንዲወሰድ፣ ቤቱ ቆሻሻ ጉድፍ መጣያ እንዲሆን፣ ይህንን ስርዓት የማይፈጽም ከአንገቱ እንዲቀላ እስከ አንገቱ ድረስ ተቀብሮ የፈረስ ኮቴ እንዲነዳበት አዋጅ የታወጀበት ዘመን ነው። ከዛን ጊዜ ጀምራ ቤተ ክርስቲያን በነ አፄ ዘርዓ ያዕቆብ ቅኝ ግዛት በመውደቋ ምክንያት አጋንንት በቁጥጥር ስር አውሏት ቤተ ክርስቲያን የነበራትን ማንነት ለውጣ የአጋንንትን ትምህርት ስታስፈጽም ቆይታለች። ዛሬ ላይ ደርሳለች። አሁን ያለችቱ በ21ኛው መቶ ክፍለ ዘመን ያለችቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነ አፄ ዘርዓ ያዕቆብ ቅኝ ግዛት የወደቀችቱ፣ የአጋንንት መናኸሪያ የሆነችቱ፣ የባዕድ አምልኮ ስርዓት መፈጸሚያ የሆነችቱ፣ የጣዖት ግምጃ ቤት የሆነችቱ ኦርቶዶክስ ቤተክርስቲያን እንደሆነች ልነግራችሁ እወዳለሁ። ይህንን ስል በማስረጃ የአሁኗ ቤተ ክርስቲያን በትምህርቶቿ የምትሰጠው ምንድን ነው ካላችሁ የመቃብር አፈር ጠጡ ነው የምትል። የአሁኗ ቤተ ክርስቲያን በትምህርቶቿ የምትሰጠው ምንኩስና የዘላለም ሕይወት ነው ነው የምትለው። የአሁኗ ቤተ ክርስቲያን የምትሰጠው ትምህርት አባ ይማታ ገዳም ሂዶ አንድ ሰው የጠላ አንኩሮ የሸተተው ኃጢአቱ ይሰረይለታል፣ የዘላለም ድህነትን ያገኛል ብላ የምታስተምር ቤተ ክርስቲያን ነች። ማንበብ የምትፈልጉ ሰዎች ካላችሁ ይኸውላችሁ የአባ ይምዓታ ገድልና እንዲሁም ደግሞ ስንክሳር የሚባለውን መጽሐፍ ማየት በቂ ነው። ሌላው የጎጃምና የጎንደርን አፈር ቆንጠር አድርጎ በውሃ በጥብጦ የጠጣ ኃጢአቱ ይሰረይለታል፣ የዘላለም ሕይወትንም ያገኛል ይልና እንዲያውም ይላል ይህንን አፈር የጎጃምን፣ የጎንደርን፣ የደብረ ታቦርን አፈር ቆንጠር አድርጎ ለሌላ ሰው ያጠጣ ደግሞ እስከ 88,000 ትውልድ ይማርለታል ይላል። በዚህ ልክ ነው ክርስቶስን ያዋረደችው። ድርሳነ ኡራኤል የሚባለው መጽሐፍ ይሄንን ይነግራችኋል። ገጽ 161 ላይ ገብታችሁ አንብቡት። ይሄ በማስረጃ ነው የምነግራችሁ። ስለዚህ ቤተ ክርስቲያን በእንደዚህ አይነት ሁኔታ ክርስቶስ የሚባለውን አምላኳን የሞተላትን ሕይወት የሆናትን ጌታ ከቤተ መቅደሱ በማስወጣት ደሙን በማቆሸሽና በመርገጥ ሌላ ባዕድ አምልኮን እየፈጸመች ትገኛለች። ይህን ካልኳችሁ ወደ ዛሬው አርስቴ ወደ ጾመ ፍልሰታ ስገባ እንግዲህ የጾመ ፍልሰታ ታሪክ የጀመረው መቼ ነው ብላችሁ ከጠየቃችሁኝ 13፣ 14፣ 15ኛው መቶ ክፍለ ዘመን ሲንሸራሸር የቆየ ቢሆንም 16ኛው መቶ ክፍለ ዘመን ግን ስርዓት ተሰርቶለት መጽሐፍ ተጽፎለት፣ በደንብ አዳምጡኝ። ስርዓት ተሰርቶለት መጽሐፍ ተጽፎለት አዋጅ ታውጆለት ተቀባይነትን አግኝቷል ማለት ነው። ከዚያን ጊዜ ጀምሮ ነው የጾመ ፍልሰታ ጾም መጾም የጀመረው። ለምን ተጾመ ስትሉ ቅድስት ማርያም በ48 ዓመተ ምህረት በ64 ዓመቷ ከሞት ከዚህ ዓለም በሞት እንደተወሰደች ይናገራል ማለት ነው። ከዛሳ ስትሞት ሐዋርያቱ ለመቅበር ወደ ጌቴሴማኒ የመቃብር ስፍራ ተሸክመዋት እየሄዱ ነው። አስከሬኗን ተሸክመው እየሄዱ ነው። በዚህ ሰዓት አንድ አይሁዳዊ ታውፋንያ የሚባል ሰው በቅናት የአልጋውን ሸንኮር በእጁ ሲይዝ አንድ መልአክ መጥቶ እጁን ቆረጠው ይላል። ከዛ እጁ ተንጠልጥሎ ቀረ። እንግዲህ ሬሳው ድምፅ አወጣና ቃል አወጣና ምን ይላል? የማርያም ሬሳ ታውፋንያን ተቆጣው እና በዛ ድምፅ ተመልሶ እጁ እንዲቀጠልለት አደረገች ነው የሚለው። የማርያም ሬሳ እጁ እንዲቀጠልለት አደረገች ነው የሚለው። እግዚአብሔር ያሳያችሁ። ከዚያ በኋላ ሐዋርያቱ በጣም ደነገጡና እንደ ይሄ ነገር ምንድን ነው ምናምን ብለው ደነገጡና ሲያሰላስሉ በእውነት ይቺ የአምላክ እናት ነች፣ አምላክ ነች በማለት እርስ በራሳቸው መነጋገር ሲጀምሩ መልአኩ ተቆጥቶ እንዲያውም ማርያም መቀበር የለባትም። ተመልከቱ፣ ያ የታውፋንያን እጅ የቆረጠው መልአክ በጣም የሚገርማችሁ ነገር ማርያም መቀበር የለባትም ብሎ አቅጣጫ ቀየረ እና የማርያምን አስከሬን ይዞ ከነሱ ነጥቆ ቀምቶ ነው የሚለው። እንዲያውም የማርያምን አስከሬን ቀምቶ ነጥቆ ወደ ገነት ይዞት ሄደ ይላል። ከዛሳ በዕፀ ሕይወት ውስጥ አስቀመጠው ይላል። አንቲ ውእቱ ዕፅ ቡሩክ ወዕፀ ሕይወት ህየንተ ዕፀ ሕይወት ዘውስተ ገነት ይላታል ማርያም። አንድ ዕፅ አለች፣ ዕፀ ሕይወት የምትባል ዕፅ አለች። በጥንቆላው ዓለም ያቺን ዕፅ ነጭ ዶሮ አርደን ከዛ በኋላ ካረድን በኋላ አንቲ ውእቱ ዕፅ ቡሩክ የሚለውን ድግምት ካልደገምነው እባብ አይለቃትም ያችን እንጨት። ልንገራችሁ፣ real ያየሁትን ነገር ነው የምነግራችሁ። ያቺ ዕፅ ማርያም ናት ተብላ በቤተ ክርስቲያን ውስጥ ትነገራለች። ውዳሴ ማርያም ዜማ ላይ፣ ውዳሴ ማርያም መጽሐፍ ላይ አንብቡት። አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት። በጣም የሚገርም ነው። የሕይወት ዕፅ ነው የሚላት፣ የሕይወት ዕፅ፣ የተባረከች ዕፅ እንጨት ማለት ነው። ማርያም የተባረከች እንጨት ናት ይላታል። አንቲ ውእቱ ዕፅ ቡሩክ ወዕፀ ሕይወት ህየንተ ዕፀ ሕይወት ዘውስተ ገነት ዘኢይኔቅዝ፣ የማትነቅዝ እንጨት። ያቺ መድኃኒት ዛሬም በቤተ ክርስቲያን ውስጥ ያሉ ሊቃውንት ነን ባዮች ደባትራኖች ሲቆርጧት ይህንን ውዳሴ ማርያም የሚባለውን እንትን ድግምት ደግመው ዶሮ ካላረዱ እባብ ይነድፋቸዋል ማለት ነው። በውኑ ማርያምን እንደዚህ ማዋረድ በጣም አይገርምም ወይ?